ጤና ይስጥልኝ የተከበራችሁ የአውራምባ ታይምስ ድረገጽ ተከታታዮች፣ ዛሬ አንድ ለየት ያለ ፕሮግራም ይዤላችሁ ቀርባለሁ። እንግዲህ የዛሬው ፕሮግራም ትኩረት የሚያደርገው እንደሚታወቀው ከቀናት በፊት፣ ከ2 ቀን በፊት አንድ ማህበራዊ ሚዲያ ላይ አነጋጋሪ የነበረ ርዕሰ ጉዳይ ነበር። እሱም ከዚህ ከኮሮና ስርጭት ጋር ተያይዞ ለኮሮና ለጥንቃቄ መዋል የሚገባቸውን ቁሳቁሶች ፌዴራል መንግስት ወደ ትግራይ እንዳይሄዱ አግደዋል የሚል ነው። በተለይ ከዓለም ጤና ድርጅትና ከጃክማ ፋውንዴሽን የኢትዮጵያ መንግስት የተቀበላቸው ቁሳቁሶች ፌዴራል መንግስት ላይ ያሉ ባለስልጣናት ወይም ደግሞ ከህወሓት ጋር ባላቸው የፖለቲካ ልዩነት ምክንያት ወደዛ እንዳይንቀሳቀሱ አግደዋል ፌዴራል መንግስት የሚል ነበር ርዕሰ ጉዳዩ። እንግዲህ በዚህ ጉዳይ ላይ እኔም ማህበራዊ ሚዲያ ላይ አንድ መረጃ አጋርቻችሁ ነበር። በዋናነት ይህንን በዝርዝር የሚመለከት ነው። ይህ ከሆነ በኋላ ግን ከተለያዩ አካላት ያው መረጃ ተቀብለናል። እንደጻፋችሁት አይነት አይደለም፣ እንደተጻፈው አይነት ሳይሆን ብዙ ግምት ውስጥ መግባት የነበረባቸው ተጨማሪ መረጃዎች ማካተት ነበረባችሁ የሚል ነው። በእርግጥ እንግዲህ በጋዜጠኝነት ስራ ውስጥ balance ማድረግ ግዴታ እንደሆነ ይገባናል። ነገር ግን ደግሞ ሁለት አይነት መንገድ አለ። አንድ መረጃ ከመቅረቡ በፊት balance ተደርጎ ቢቀርብ መልካም ነው። ካልሆነም ደግሞ ከቀረበ በኋላ መልስ መስጠት ያለበት አካል ወይም ደግሞ በዘገባው fairly አልተስተናገድኩም ብሎ የሚያስብ አካል ከዛ በኋላ እንዲስተናገድ ጥያቄ ማቅረብ ይችላል። ስለዚህ ዘገባው ከተሰራጨ በኋላ እድል ሰጥቶ balance ማድረግ ይቻላል፣ እንደ አማራጭ ማለት ነው። ስለዚህ ይህንን ሁለተኛውን አማራጭ ነው እኛ የወሰድነው። እንግዲህ ብዙዎቻችሁ እንደምትገምቱት ይህ ጉዳይ በጣም sensitive ጉዳይ ነው። ምክንያቱም crime against humanity ነው። በአንድ አገር ውስጥ፣ አንድ ክልል ውስጥ የሚገኙ ህዝቦች በተለይ ዓለምን እያስጨነቀ ያለው ኮሮና የጥንቃቄ ለኮሮና መስፋፋት፣ ኮሮና እንዳይስፋፋ የሚረዱ የጥንቃቄ ቁሳቁሶች እንዳይደርሱት ተደረገ በፖለቲካ ከዛ ክልል አመራሮች ጋር ባለ የፖለቲካ ልዩነት ምክንያት የሚል መረጃ ሲወጣ በጣም አስደንጋጭ ነው። ስለዚህ ከዚህ የተለየ ሀሳብ አለን የሚሉ አካላት ደግሞ ከዛ በኋላ ኃላፊዎችን ጭምር የህብረተሰብ ጤና ምርምር ባለስልጣናትም እንዲሁም ከጤና ጥበቃም መረጃዎች ተቀብለናል። ነገር ግን እኛ አንድ ውሳኔን የወሰንነው በዚህ ጉዳይ ላይ እንግዲህ ኃላፊዎቹ የበላይ ኃላፊዎቹ ከምናነጋግር የበላይ ኃላፊዎቹ ምናልባት ፖለቲካዊ ወገንተኝነት ሊያሳዩ ይችላሉ። የሆነ የራሳቸው የፖለቲካ አቋም ሊኖራቸው ይችላል። ስለዚህ የሚሰጡን testimony በፖለቲካ አቋማቸው ተጽዕኖ ውስጥ ሊወድቅ ስለሚችል ከዛ ይልቅ ጉዳዩን በቅርቡ የሚያውቁ expert ኦች ምንድን ነው የሚሉት፣ በተለይ በ distribution process ኡ ላይ የነበሩ expert ኦች፣ ከፌዴራልም በተለያዩ ክልሎች የሚንቀሳቀሱ expert ኦች እንዴት ነው የሚያዩት፣ እንዴት ነው የሚመለከቱት የሚል ነው። ስለዚህ ዛሬ አንድ እንግዳ ይዘንላችሁ እንቀርባለን። በዚህ ጉዳይ ላይ በተለይ ትግራይ አካባቢ ያለው የ distribution process ምን እንደሚመስል በቅርብ ሆነው ማየት የቻሉ ኃላፊ ናቸው። ከእሳቸው ጋር ወዳደረግነው ቃለ ምልልስ እናልፋለን።
ጤና ይስጥልኝ። አረንጓዴ አሻራ የሚያሳርፈው ትውልድ አካል።
Hello፣ ጤና ይስጥልኝ። ሙሉ ስምህንና ኃላፊነትህን ብትነግረኝ ከዛ እንጀምር። አቶ ጌታነህ።
ጌታነህ አብርሃ ነው የሚባለው። ያው ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት senior expert ነኝ። አሁን ደግሞ በዚህ በኮሮና መከላከልና ምላሽ አሰጣጥ እዛ ውስጥ አንድ member ነኝ።
መልካም። እንግዲህ አቶ ጌታነህ ያው የት የት ክልሎች ነው የምትንቀሳ? አንተ ልበል አንተ ከይቅርታ ጋር።
አንተ ችግር የለውም። አንተ ችግር የለውም።
መልካም። እንግዲህ የት የት ክልሎች ነው በተለይ እንደ senior expert አንተን የሚመለከቱ ክልሎች የት የት ክልሎች አካባቢ ነው የምትንቀሳቀሰው? ከዚህ ከኮሮና ስርጭት መቀነስ ጋር ተያይዞ ማለት ነው።
በአጠቃላይ እንግዲህ ከጥር አጋማሽ ጀምሮ የትም ክልል እንዲሁ መደገፍ ሲያስፈልግ፣ አንዳንዴ የኛ መሄድ ሲያስፈልግ ያው የተለያየ ቦታ እንሄዳለን። በዋናነት ግን ደቡብ ክልልና ትግራይ በተደጋጋሚ እሄዳለሁ። በተለይ ትግራይ ረዘም ላለ ጊዜያት፣ በተለይ ከ3 ሳምንት እና ሁለተኛው ጊዜ ሲሄድ እንዲያውም ከ3 ሳምንት በላይ የቆየበት ሁኔታ ይኖራል። እኛ ጋር ያው እንደ ሀገራዊ ማስተባበሪያ ማዕከል ሁሉም ያው የሚያስፈልገው technical ም ሌላ ሌላ support ሲያስፈልግ ያው ተንቀሳቅሰን እናግዛለን።
መልካም፣ እንግዲህ እስኪ ምናልባት ከትግራይ ክልል ጋር በተገናኘ ያለውን ነገር ላይ focus እናድርግ እና ከመቼ ጀምሮ ነው ትግራይ ክልል በተለይ ከኮሮና ስርጭት መቀነስ ጋር ተያይዞ፣ ከዚህ pandemic ጋር ተያይዞ እንቅስቃሴ ማድረግ የጀመርከው ከመቼ ወዲህ ነው? ለምን ያህል ወራት ትግራይ አካባቢ ተንቀሳቅሰሃል?
ቅድም እንዳልኩት ነው። ያው እንደ ሀገር ከጥር አጋማሽ ነው በሀገር ደረጃ የ emergency coordination center activate አድርገን ወይ አንቀሳቅሰን ሁሉም የሚመለከተው ባለድርሻ አካላት በአንድ ላይ ሆኖ ስራውን አሰራርም resource ም mobilize ም distribute ከማድረግ አኳያ፣ ይህን ተከትሎ እንግዲህ ያው እንደ ሀገር ይሄ ስጋት ነው ሲባል ለክልሎችም ወዲያውኑ የማንቂያ ደወል ነው በ official ደብዳቤ የተላከው በተለይ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት። ከዛ ተከትሎ እንግዲህ ክልሎችም እንዲንቀሳቀሱ ተደረገ። በሰዓቱ ያው በሽታውም አዲስ እንደመሆኑ እስካሁንም በእርግጥ ያው የመጨረሻ የጠራ ሳይንስ እስካልደረስ አልተደረሰበትም እንደምትሰሙት። ስለዚህ ምንድን ነው ያደረግነው? ከተንቀሳቀሱ በኋላ activate ካደረጉ እነሱ በዙሪያ እንዲሰሩ ከተደረገ በኋላ ወዲያውኑ ከሁሉም ክልል ባለሙያዎችን አዲስ አበባ ጠርተን የአሰልጣኞች ስልጠና ነው የሰጠነው። ከሁሉም ክልል አምስት አምስት ሰው ሰጠን። ከዛ ሲመለሱ ያለውን ስራ ከማንቀሳቀስ አኳያ operational cost ን ጨምሮ እንዲሁ የሰለጠኑ ስልጠና ከማውረድ አኳያ TOT ነው የወሰዱት። እንግዲህ የአሰልጣኞች ስልጠና በተለይ ጤና ባለሙያው ከማከም አኳያ፣ infection prevention ኑ ከማስጠበቅ አኳያ፣ የቅኝት ስርዓቱ ወይም የ surveillance ስርዓቱ ከፍ ከማድረግ አኳያ፣ ሌላ የማህበረሰቡ engagement ወይም risk communication እና community engagement ከማጠናከር አኳያ ነው የሰለጠኑት። እንግዲህ በሰዓቱ ለሁሉም ክልል ምክንያቱም እንደዚህ ተብሎ በጀት ስላልነበረ ቀጥታ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መነሻ በጀቶች እንዲንቀሳቀሱ ነው የተላከላቸው። ትግራይ በተወሰነ በተለይ ከኛ መስሪያ ቤት በቀጥታ ከሄደው እኔ ትዝ ከሚለኝ ወደ አራት ማን ነው 5 ሚሊዮን አካባቢ ነው የተሰጣቸው መጀመሪያ፣ ምናልባት ወደ የካቲት መጀመሪያ ይመስለኛል። ከዛ ቀጥሎ መዓት ስልጠና ነው የተሰጠው እንግዲህ።
ምናልባት ይቅርታ ላቋርጦት ፈልጌ አይደለም፣ አያይዘው እንዲመልሱልኝ ፈልጌ ነው። ምናልባት ለትግራይ ክልል አሁን የጠቀሱልኝ amount 5 ሚሊዮን ያሉኝ መሰለኝ እና ከሌሎች ክልሎች ጋር ሲነጻጸር በምን ነበር? ምናልባት በህዝብ ብዛት ነው ወይስ በምን አይነት እንትን ነው? እስኪ ከሌሎች ክልሎች ጋር ያነጻጽሩልኝና ወደ አቋረጧት ነጥብ ይመለሳሉ።
Exactly፣ እኛ በተለይ አንዳንድ የ financial distribution የተወሰነ ወደ እንደሚባለው ከፌዴሬሽን ጋር የምናያይዘው ነገር ይኖራል። Totally እኩል አይሰጥም። ለምሳሌ አንድ ክልል ኦሮሚያን ብንወስድ 320 ወረዳ ያለውና ምናልባት ትግራይ እስካሁን በነበረው ወደ 50 አካባቢ ወረዳ እኩል 4 ሚሊዮን አትሰጠው እንግዲህ ለመንቀሳቀሻ ለ operational cost እና ፍትሃዊ ወይም equity በሆነ መንገድ ነው የምንልከው። አለበለዚያ እኩል እኩልም አይሰጥም። እንግዲህ ቅድም ካልኩት ለምሳሌ 320 ወረዳ ለማሰልጠን እና ምናልባት 52 ወይ እንደዛ አካባቢ ወረዳ ለማሰልጠን እኩል ልትሰጥ አትችልም። ይሄ ምንም ሊገናኝ አይችልም። እና ከዛ አኳያ እንዲንቀሳቀሱ ስራውን እንዲንቀሳቀሱ ከዚያ ደግሞ need based በሆነ ፍላጎት ሲኖር እየጠየቁ እንዲገፋላቸው ከማነሳሳት አኳያ ነው የተላከው። እሱም ቢሆን በዚህ ያቆም አይደለም። ስልጠናዎች እነሱ ባይሰጡም ወደ ፌዴራል እየተጠሩ ግን ከሁሉም ሆስፒታሎች በተለይ surveillance እኛ sentinel site የምንላቸው አሉ። ከትግራይም ከሁሉም ክልል እየተጠራ አዲስ አበባ ሰልጥነን፣ ምክንያቱም ተጠርጣሪ ሲኖር ለወደፊቱ በኮሮና sample እንዲወስዱ፣ ወደ አቅራቢያ የመመርመሪያ ማዕከል እንዲወስዱ። በሰዓቱ ከትግራይ ወደ አዲስ አበባ ነበር የሚመጣው አብዛኛው ከኢትዮጵያ ያው እንደምታውቁት። ይህን የሚያቀላጥፉ ሰዎች ስልጠና ተሰጥቷል። በኋላ ከዚህ ቀጥሎም ልክ ለትግራይም ለሌላው ክልልም ወደ ክልል ላብራቶሪ decentralize ማድረግ ስንጀምር ስልጠና የአንድ ሳምንት ስልጠና ተሰጥቷቸው ነው። ዝም ብለው አይደለም የጀመሩት። የመቀሌ ሲጀመር ያው ከመጀመሩ በፊት እዛው ስለነበርኩ ቢጀመር የሚለው ማሽን ከማፈላለግ አኳያ፣ ባለሙያ ከማዘጋጀት አኳያ አንዱም ያው የምንነጋገረው ይሄ ስለሆነ ስልጠና ተሰጥቶ ነው የተጀመረው። ከዛ ውጭ ግን እንግዲህ ከዛ ውጭ ከትግራይ ምናልባት ክልሎቹ ወይም ከነሱ ልትሰማ ይሆናል፣ 50ም ይሁን 60 ናሙና ከዛም በላይ ሊሆን ይችላል ወደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ነው የሚመጣ የነበረው። ለምሳሌ በኢትዮጵያ ደረጃ የመጀመሪያ ተጠርጣሪ እንዲሁ በጥርጣሬ እይታ ስናየው ከአክሱም ነው የነበረው። እንግዲህ አክሱም ዩኒቨርሲቲ ውሃን የነበረውና ከሱ ጀምሮ እንግዲህ ራሳችንን sample እንዲወሰድ እንዲመጣ overall እዚህ የሚመጣውና ሁሉም ትራንስፖርት cost ኡ ምናልባት እንግዲህ የቆይታ የባለሙያ አበል ሊያስፈልገው ይችላል። እንግዲህ ሲመጣ ይህን በሙሉ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ወይም እንደ ሴክተር ጤና ጥበቃ ነው የሚሸፍነው። እና እንግዲህ ይህን cost calculate እናድርገው ከተባለ ለአንድ ሰው ያው እናንተ የምታውቁት ነው፣ ለመቀሌ አንድ እንግዲህ አበሉን ጨምሮ ትራንስፖርት እና ይህን ሁሉ ምናልባት ቅድም ካልኩትም በላይ ናሙና ሲያመላልስ እዚህ ነው የሚወራረደው። ስንት እንደሚሆን ይሄ መገመት አይከብድም። ይሄም ድጋፍ ነው ራሱ። ምክንያቱም ላብራቶሪ ካልነበረ እያንዳንዷ የጠረጠሯት ነገር በቀጥታ immediately ማንኛውም ያለው plane ሰዓት ምናምን ሳይገድባቸው እየመጡ ይሄን feedback እየተሰጠ ነው የነበረው። ከዛ በኋላም እንግዲህ ቅድም ያልኩት እኔም ሄጄ ራሴ እንግዲህ እንደ መስሪያ ቤት ወክዬ ማከሚያ ማዕከላት የምንለው ለኮሮና እሱ ላይ ባለሙያዎች ጋር ከመነጋገር፣ በስራ ቦታ ተገኝቶ check ከማድረግ፣ ምን ጎደለ፣ ምን ያስፈልጋል የሚለው፣ ምናልባት እንግዲህ እንደ ሀገር እዚህ ማዕከል ላይ አንዳንድ experience exposure ም ስለሚኖር አንዳንድ እንግዲህ ግብአት የሚሆን ከመጨመር አኳያ orientation ከመስጠት ይሄን እዛ መቀሌ በነበርኩበት contribute አድርጋለሁ technically። ይሄ ማለት እንግዲህ በትግራይ እንደ መጀመሪያ መቀሌ፣ አዲግራት፣ አክሱም ተብሎ ነበር እንደ ማከሚያ ማዕከላት ብሎ የመረጧቸው። በእነዚህ ቦታዎች ሁሉ ተገኝቼ ካለው ባለሙያ የዩኒቨርሲቲ ናቸው አብዛኞቹ፣ በተለይ ሁለቱም የላይኞቹ የመቀሌ የአክሱም እና የአዲግራት setup ኡን አብሮ ከማየት ከኢንፌክሽን እንግዲህ በኮሮና አክሞ ማዳን ያው ድጋፍ ነው ሕክምናው። እንግዲህ ከሱ ይልቅ የ infection prevention ኑ ነው ወሳኙ። አንድ ሰው ሊያዝ ይችላል። ከዛ በኋላ ያ ስርጭት በዚያ እንዲያቆም ከማድረግ አኳያ የሚሰራ ስራ ነው እና የአንበሳው ድርሻ የሚወስደው ይህን ከማድረግ አኳያ ከዞንም እዛ ካለው ዩኒቨርሲቲም እያቀናጀን የማስተካከል፣ ሀሳብ የመለዋወጥ፣ rationality ከማስረጽ አኳያ ስንቀሳቀስ ነበር። ጤና ቢሮም እንግዲህ ወደ ተለያዩ ወረዳዎች ወይ ዞኖች ሲሄድ ከራሳቸው ሰው ጋር ነው ለምሳሌ የሚሄደው። ለምን እኔ አክሱም ደርሼ መጥቻለሁ፣ ግን ለጤና ቢሮ ስለሆነ መልስ ሁሌ የሚከታተለው አብረህ ሄደህ እንትን ስንል recommend የተደረጉ ነገሮች እንግዲህ follow up የሚኖረው ጤና ቢሮ ነው። እንደኛ አልፎ አልፎ መመሪያ፣ ፖሊሲ፣ direction ምናልባት ክልል ላይ የማይገኝ resource mobilize ከማድረግ እዚህ ጋር ነው የሚጠበቀው እንግዲህ እንደ ሀገር እንደ national ማለት ነው። እና ከዛ አኳያ አብረን ስንንቀሳቀስ ነበር።
መልካም አቶ ጌታነህ፣ እዛ ላይ ምናልባት አያይዘው እንዲመለሱልኝ የምፈልገው ጤና ጥበቃ ጤና ሚኒስቴር አለ በፌዴራል ደረጃ አይደለም። የህብረተሰብ ጤና ደግሞ በአንድ በኩል አለ። Jointly ነው የሚሰሩት በተለይ በዚህ በኮሮና ጉዳይ ላይ። እና አንዳንድ ሰዎች ትንሽ ግር ይላቸዋል። ምን ምን አይነት ኃላፊነቶች ናቸው ለህብረተሰብ ጤና የተሰጡት? ምን ምን አይነት ኃላፊነቶች ናቸው ለጤና ጥበቃ ደግሞ ለጤና ሚኒስቴር ደግሞ የሚሰጡት? እና አሁን እናንተ ጤና ሚኒስቴርም በራሱ መንገድ የራሱ ተወካይ ይልካል ብዬ ገምታለሁ። Actually ክልሉ ስላለ፣ ያው የክልሉ ቢሮ ስላለ፣ ጤና ቢሮ ስላለ ምናልባት በዛ እንትን ሊሉ ይችሉ ይሆናል። እናንተን የሚመለከቱ ነገሮች ምንድን ናቸው? ጤና ሚኒስቴር ወይም ደግሞ ወደ ክልል ስንወርድ ደግሞ ጤና ቢሮ የሚመለከቱ ነገሮች ደግሞ ምን ምንድን ናቸው የምታከናውናቸው?
ይሄኛው እንግዲህ roughly እንደ ባለሙያ ነው የምነግርህ። በዋናነት ግን ያው ሁለቱም የበላይ ኃላፊዎች ወይም የህግ ጉዳይ ስላላቸው እነሱ ቢናገሩት ነው የሚመረጠው። እንዲሁ roughly ግን
አይ እንደ ባለሙያ እንቅስቃሴው ላይ እንዳለ ሰው
እንደቆየ ግን የኢትዮጵያ የህብረተሰብ ጤና ኢንስቲትዩት በአጠቃላይ የሴክተሩ የ technical wing ነው። የሴክተሩ እንደ ሀገር technical wing ነው። Technical wing ያኛው programmatic policy እንግዲህ እንደ ሀገር ማለት ነው እዚህ ላይ ነው የሚያተኩረውና በተለይ emergency public health emergency management research፣ እነዚህ ላቦራቶሪዎች በሀገር ደረጃ ማስፋፋት፣ ለምሳሌ ትግራይ Research Institute ጨምሮ በሁሉም ክልል ያሉ እነዚህን የመስራት፣ የማሰራጨት፣ የማገዝ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት mandate ነው። ስለ technical wing of the sector ያልነው ከዚህ አኳያ ነው። ለዛ ነው እኮ ኮሮናም ኢቦላም በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የሚመሩት፣ ለዛ ነው። እንደ ሀገር ያው ከኢትዮጵያ ሕብረተሰብ ከጤና ጥበቃም አልፎ እስከ ጠቅላይ ሚኒስትር የደረሰው ያው እንደየ scale ኡ ሆኖ ነው እንጂ ሁሉ outbreak በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ነው manage የሚደረገው። ከዛ አኳያ እንደየ ቅድም ባልኩት እንደየተያያዥ ስራዎች ብዙ ስራ ነው የሚደረጉ። ለምሳሌ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከ emergency ቁጥጥር፣ ከቅኝት፣ ከተለያዩ ወረርሽኞች፣ ከላቦራቶሪ አቅም ግንባታ፣ ከ research ቀጥታ የሚያግዘው ይሄ ነው። ከሆስፒታል ከማብቃት፣ ማሻሻል፣ ግብአት፣ የሕክምና በተያያዘ ጤና ጥበቃ ከራሱ የ medical service directorate ስላለ ይሄን ነው የሚያግዘው። ቅድም ባልከውም ለምሳሌ አሁን ባሉ ግብአቶች በዋናነት እኛ ጋር ሁነው የጤና ጥበቃ እንደ ሴክተር እንደ ሀገር አንድ ላይ ስለሆነ ይሄ distribution ምናምን አብረን ነው የምንሰራው። እኛ ጋር EPHI ወይም Ethiopian Public Health Institute ስንሄድም ስናግዝም አሁን joint ነው፣ በተናጠል ስላልሆነ እንኳን አንድ ሴክተር ቀርቶ እንደ አባባሉ all society all government አይደለም የሚባለው፣ አብረን ነው የምንሰራው። ቅድም ባልከውም በተለይ ትግራይ ስንሄድ ከጤና ጥበቃም ከኛ ጋር ሰው joint ነው የምንሄደው። ለምሳሌ እኔ እዚህ ሆንኩ እንጂ መልሼ እዛ ማስተባበሪያ ማዕከል ሆንኩ እንጂ አሁንም ሰው አለ። የሚገርምህ እኔ ከመጣሁ በኋላ አሁንም ሰዎች አሉ፣ የእኛ ሰዎች እያገዙ ነው እና እዛ አኳያ ነው የምንሰራው። ለማንኛውም ግን ግብአት ሲባል መቀሌ መጀመሪያ ሲሄድም የሚያስፈልጉ ግብአቶች ለምሳሌ ከ infrared ጨምሮ እዛ መለስ አካዳሚ treatment center observe ካደረጉት የ PPE እነዚህ መከላከያ ቁሳቁሶች ወዲያውኑ እዛ እያለሁ process አድርገን ነው የተላከላቸው። ምናልባት ይሄኛውም ወደ 4 ሚሊዮን የሚጠጋ ይሆናል ዋጋው። ምክንያቱም መቶ ምናምን ሺህ ዶላር ነው፣ 113,000 something ዶላር ነው። ወደ 4 ሚሊዮን የሚጠጋ ነው። የኔ የ3 ሳምንት እንዳለ ሆኖ አብረን የማስተካከል በየሆስፒታሉ የ triaging፣ ምክንያቱም ይሄ triaging ያልነው አሁን ከሚሰማው አይተህ ከሆነ ከሞተ በኋላ ኮሮና ነበረው ይባላል፣ ትሰማለህ አይደል ሰሞኑ? ይህ ማለት facility ዎች ኮሮናን ሁል ጊዜ በአይነ ቁራኛቸው እንትን ብለው እንዲዘጋጁ ከማድረግ ማለት ነው። Triaging በየቦታው ስዞር መቀሌ ሆስፒታልም በለው አይደርም በለው ሌላ ቦታም ስንሄድ ይሄኛውን ከማስረጽ ባለሙያውን ራሱን፣ ምክንያቱም በኋላ positive ነበር ተብሎ ሌላ ከድንጋጤ ከሚፈጠር ይሄን ከመጀመሩ ጀምሮ እንዲጠነክር ነበር አንድ ሳድርግ የነበረው።
መልካም። ምናልባት አቶ ጌታነህ እንግዲህ እነዚህን ጥያቄዎች ያው የምጠይቅበት ምክንያት ምንድን ነው? Operational ወይም ስራዎች ላይ፣ distribution ላይ እነዚህ በተለይ ከቁሳቁሶች ጋር ተያይዞ የተወሰኑ እየተነሱ ያሉ ውዝግቦች ስላሉ ነው። ምናልባት እርስዎም ሰምተው ይሆናል። በዋናነት ይህንንም ቃለ ምልልስ ለማድረግ እርስዎ ጋር ጥያቄ ያቀረብኩበት አንዱ ምክንያት እርስዎ ስራው ላይ ስላሉ፣ በነገራችን ላይ እንዲህ አይነት technical የሆኑ ነገሮች ኃላፊዎች አይደሉም መመለስ ያለባቸው። ስራው እንቅስቃሴው ላይ ያለ፣ የ day to day እንቅስቃሴዎችን የሚመለከት፣ ቦታው ላይ ያለ እንደ eye witness ም ሊሆን የሚችል ሰው ነውና አንድ ጥያቄ ላቀርብሎት ነው። አሁን እንግዲህ እየተነሳ ያለው ነገር አለ። ምናልባት ከዓለም ጤና ድርጅትና ከጃክ ማ ፋውንዴሽን ቁሳቁሶች ተልከዋል። ለኮሮና ጥንቃቄ የሚረዱ ቁሳቁሶች ለኢትዮጵያ መንግስት። እንግዲህ እነዚህ ቁሳቁሶች ፍትሃዊ በሆነ መንገድ ለሁሉም ክልሎች ማከፋፈል አለበት መንግስት። ነገር ግን ትግራይ ክልል deliberately ምናልባት ክልሉን ከሚያስተዳድሩ ፖለቲከኞች ጋር የፌዴራል መንግስት ባለስልጣናት ባላቸው የፖለቲካ ልዩነት ምክንያት እንዳይደርስ ተደርጓል የሚል ነገር ነበር ከትላንት ወዲያ ትልቅ issue የነበረው። ምናልባት እርስዎም ሰምተውት ይሆናል ይህንኑ ጉዳይ። ምንድን ነው በዚህ ጉዳይ ላይ ምን የሚነግሩን ነገር አለ አቶ ጌታነህ?
በመጀመሪያ ኮሮና የፖለቲካም የብሔርም የእምነትም ገደብ ወይም restriction የለውም። ይህን ብሎ የሚያስብ ሰው፣ ከዛ ተርፋለሁ የሚል ሰው እንግዲህ ጤነኛ አይደለም። እንግዲህ ጤነኛ ሆኖ በኃላፊነት ያለም ከሆነ ራሱ ኮሮና ሊሆን ነው ማለት ነው እንግዲህ በሌላ አማርኛና ይሄ አባባል totally wrong ነው።
እንደ ሀገር እኮ የመጀመሪያ case ኦቻችን እኮ ጃፓናውያን ናቸው። ጃፓናውያን ብለን አልተውንም። እንግዲህ ካየነው እኛም እንደ ሀገርም አሁንም እንደ ሀገር ወደ ኢትዮጵያ ስናመጣው እንዲሁ በቀለል ባለ ቋንቋ ሞያሌ አንድ case እና ዛላምበሳ ወይ ሽራሮ አንድ case ለኢትዮጵያ እኩል ነው ትርጉሙ። ለኢትዮጵያ ትርጉሙ አንድ ነው። ተረባርበን ነው የምንቆጣጠረው። ከዛ አኳያ ነው። ለዛ ነው እኮ እንኳን ከለከሉን አስቀሩን ሊባል ቀርቶ በሀገር ደረጃ ምናልባት ጥር አጋማሽ ስንጀምር ክልሎች ትግራይን ጨምሮ አልጀመረም። ትግራይን ጨምሮ ስራ እንዲጀምር እኮ የማስጠንቀቂያ ማን ነው የ alert letter ለሁሉም ክልል ነው። Alert የማን እንግዲህ በአማርኛው ቃል በቃል ላይሆን ይችላል። ስራ እንዲጀምሩ የተደረገው
የማስጠንቀቂያ ደወል አይነት።
Exactly፣ ለሁሉም ክልል በአንድ ደብዳቤ ነው የተላከው። ሌላው ነቅቶ እሱ እንዲቀር አይደለም። ቅድም ያልኩት ሞያሌ አንድ case፣ ዛላምበሳ አንድ case እኩል ነው፣ ልዩነት የለውም። Humanitarian crisis ነው። ምናልባት politics ሌላ ሌላ ምናልባት በሌላ የሚባል ካለ ጥሩ። እዚህኛው ግን በምንም ተአምር ሊኖረው አይችልም። ለምን ተያይዘን መጥፋት የለብንም። እንዲሁ በሌላ ቋንቋ ስታየው እኮ ተያይዘን ነው አይደል የምንጠፋው። ከትርጉም ስትነሳ እኮ አባባሉ ያው የጤነኛ አይሆንም እና ስለዚህ እንኳን ኢትዮጵያ ቀርቶ ጃፓን ያለው የትም ዓለም ያለው አሁን እንግዲህ ከሀገር ውጭ ራሱ የዓለም የጤና ሕግ አለ። ተባብረህ ነው የምታጠፋው። የጎረቤትህ ቤት እየተቃጠለ ቤትህ ከዘጋህ በንፋስ መጥቶ ቤትህ ሊያቃጥልብህ ይችላል። ትርጉሙ በሌላ አባባል። ስለዚህ የትም ጥግ ያለው ተባብረህ ነው እንኳን በአንድ ሀገር ማለት ነው። እና ይሄን መውሰድ አለባቸው ሰዎች። እንደው የሚጽፉም ምናምንም ወይም ማህበራዊ ሚዲያ አትጊ ወይ አንቅ የምንላቸውም ሳይንሱ rationality እየገባቸው ቢናገሩ ጥሩ ነው። ቅድም ወዳልከው ግብአት ግን እንግዲህ ጃክ ማ የመጣው አብዛኛው እንግዲህ ሰው የሚያየው ቅድም አንዳንድ ፖለቲከኞች ኢትዮጵያ እንደ hub ሲጠቀም ሁሉ ወደ ኢትዮጵያ የሚገባና ኢትዮጵያ እንዳለ flooded የሚደረግ መስሎት ከሆነ እሱ አይደለም። እንደ ሀገር ለኢትዮጵያ የሚደርሳት አለ፣ ሌላ ሀገር የሚደርሰው አለ። ስለዚህ resource limited ነው። እስካሁን እንግዲህ እንዲያውም አሁን ይሻላል እንጂ ቻይና ምናምን ቀለል ካለ face mask እና ምን N95 እኮ በዓለም ደረጃ እጥረትም ተከስቶ ነበር። አሁን ግን እንዲያውም የእኛ ዘግየት እያለ በመምጣቱ ያው እንግዲህ ከቻይና ራሱ ድጋፍ የተገኘበት ከዚያ አኳያ ነው፣ ራሳቸው ስለተቆጣጠሩና እኔን ወይ ቻይና ከመምጣቱ ወይ ከጃክማ ከመምጣቱ በፊት እንደ ሀገር infrared በለው ከቻይና ሲመጣ ወይ ከሌላ ሀገር ሌላው reagent ኡ ሁሉም ነገር እንደ ሀገር ስለሚያስፈልግ ለእርዳታ ቁጭ አልተባለም። የነበረውን ግን ልክ እንደየስጋት ደረጃው እንደየስጋት ምናልባት አዲስ አበባና አካባቢ ለምን በሽታው ራቅ ብሎ እያለ በቦሌ ስለነበር እንግዲህ ወደ 99% በሚጠጋ risk ኣችን በቦሌ ነበር። የመጀመሪያ case ም እዚህ ነው የምታየው። Quarantine የተጀመረ እዚያው ነው እና focus እዚህ ነበር። ከዛ በኋላ ግን እንደየስጋቱ እንደየሁኔታው distribute እየተደረገ ነው የመጣው። ያለውን ለምሳሌ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ወይ ጤና ጥበቃ በእጁ በቀጥታ ክልል ወይ እንትን አይልም አይደለ? ለክልል ነው ዞሮ ዞሮ ቅድም ያልኩት mobilize አድርጎ ይሄ ነው የሚያደርገውና ከዚህ አኳያ ለትግራይም እኔ እንኳ ከኛ ቢሮ እንደመጣ ባየሁት ወደ 22 ሚሊዮን ምናልባት ወደ 22 ሚሊዮን 400 ሺህ የሚያወጣ የመከላከያ ቁሳቁስ የተለያዩ ግብአቶች ተልኮለታል። ቅድም ካልኩት ውጭ ማለት ነው። ያኛው እዛ ሆኜ post ስላደረጉ ይሄም ምናልባት እንዳልከው አንዳንድ ሰዎች ደብዳቤውን ያወጡት ይመስለኛል። ስለዚህ ከዛ አኳያ EPHI ወይ ጤና ጥበቃ በሌላ አባባል እንዲያው ለሌሎች ይሄን ብለው ለሚሉት ይሄም እንዲያውም እንዴት externalize እንደሚያደርጉት እንጂ የራሳቸው resource ነው። ለሌላ ፍጆታ ለምን externalize እንደሚያደርጉት አይገባኝም። ይሄ EPHI ወይ ጤና ጥበቃ ማለት የሁሉም ኢትዮጵያዊ ነው። እንዲሁ እንደ expert ሳየው አልሰጠም አልሰጠኝም ምናምን ሳይሆን የመጣቸዋ ነገር እንደየሁኔታው እንደየስጋቱ distribute ነው የሚያደርገው። እዚህ የሚያከማቸው ነገር ምንም የለም። ክልሎች እንደየነባራዊ ሁኔታ እንዲጠቀሙት ነው። For surprise by the way ትግራይ ይህን ይበል እንጂ እኮ ከመቀሌ ዩኒቨርሲቲ ከምናምን ልክ ለአፋር ምናምን ሰጠሁ ይላል አይደለ? ካነሰው እንዴት ሰጠ ታዲያ? ካነሰው እንዴት ሰጠ? ቅድም ካልነው ጥያቄ እስከ ቅንነት አኳያስ እንዴት ይሄዳል? የማይመጣጠን ሁሉም ነገር እኮ አይመጣጠንም።
አይ፣ አሁን አንሶናል ሳይሆን አቶ ጌታነህ፣ በፌዴራል መንግስት ለምሳሌ በፌዴራል መንግስት regulation የሚያልፉ ነገሮች አሉ አይደለም? ለምሳሌ ከውጭ የሚመጡ፣ ለምሳሌ WHO ምናልባት አያይዘው ይመልሱልኛል። የ WHO ተወካዮች ከ4 ቀን በፊት ወደ ትግራይ ሄደው ነበር። ምናልባት እዛ I don't know brief ሲደረግ እዛ ይኑሩ አይኑሩ አላውቅም። አቶ ጌታነህ ምናልባት ካሉ ከነበሩ ቦታው ላይ ይነግሩኛል። እዛ ላይ ነው የተገለጸው። ማለት ከ WHO እና ከጃክ ማ ፋውንዴሽን የመጡ ቁሳቁሶች ወደዚህ አልተላኩልንም ብለው ነው ኃላፊዎቹ እዛ ጋር brief ያደረጓቸው። ምናልባት አሁን እንግዲህ መቀሌ ዩኒቨርሲቲ ለአፋር ክልል ሰጥቶ ሊሆን ይችላል። ነገር ግን ከፌዴራል መንግስት በፌዴራል regulation የሚያልፉ ቁሳቁሶች እንዳይደርሱን ተደርገዋል። ይሄ ደግሞ ትግራይ ላይ ያለው እይታ positive ስላልሆነ ነው ፌዴራል መንግስቱ የሚል ነገር ነው እየተነሳ ያለው። ምናልባት እሱ ላይ የሚያውቁት መረጃ ካለ ብዬ ነው እነዚህ distribution ኑ ላይ።
ጥሩ ጥሩ። ይሄኛው አሁንም ቅድም እንዳልነው WHO supply ወዘተ እንደ ድሮ distribute አያደርግም ራሱ። ምናልባት አቅም ግንባታ ከላቦራቶሪው አካባቢ፣ ለምሳሌ ላቦራቶሪ ከውጭ ውጭ ከመላክ አኳያም technical እዚህ እንዲመጣም ራሳቸው ደግሞ በአካል technically ወይ ደግሞ financial ከሆነ channeled ነው የሚደረገው እና distribute አያደርጉም። In any way WHO የእኛ የኢትዮጵያ ተወካይን ጨምሮ የ emergency ተወካዩም WR ማለት የ country representative ሄደው ነበር። ትክክል ነው። ይህ ማለት ትግራይ ብቻ አይደለም። ዛሬ አፋር ነው ያሉት። አሁን እየተናገርን ባለንበት አፋር ነው ያሉት። ያው ሁሉም ክልል ነው። I don't know፣ ምናልባት ሁሉም ክልል በአንድ ቀን ያደርሱታል ወይም በአንድ ሳምንት ነው እቅዳቸው የሚለው እንዳለ ሆኖ ትግራይ ብቻ አይደለም እየሄዱ ያሉት። ስለዚህ ትግራይ ነበሩ፣ አፋር ሂደዋል። ሲሄዱም overall የክልሉ ልክ እንደ EPHI ወይ ጤና ጥበቃ አብረው እንደሚሰሩ እንደምታውቁት ሁሉ ክልልም staff አላቸው። አዲስ አበባ ብቻ አይደለም ያላቸው፣ ቅርንጫፍ አላቸው ወይ። ስለዚህ ያለውን እንትን እንደ ሀገር ያው እኩል ነው፣ ገደብ የላቸውም። ፌዴራል ብቻ ነው ማገዝ ያለባቸው የሚል ስላልሆነ ያ ያሉ አብረውኝም ነበሩ እዚያ ጤና ቢሮ እንግዲህ discuss አድርገዋል። ማከሚያ ማዕከሉም እዚያ አይተዋል መሰለኝ እንደነገሩኝ። እኔ አዲስ አበባ ነው ያለሁት መሄዳቸውን ስለማቅ። ስለዚህ overall እንደ ሀገር የምናደርገው ነገር አብሮ ከመስራት አኳያ ground መውረድ ስለፈለገ ነው WR። ለምሳሌ የኛ ኃላፊዎች በየክልሉ እየዞረ አይደል አይተህ ከሆነ እነሱም ከዚህ አኳያ ነው እየሄዱ ያሉት። ነገ ምናልባት ማን ነው የዩኒሴፍም ሊሄድ ይችላል። ምክንያቱም እያገዙ ነው። ክልል ላይ officer ኦች አሏቸው እንግዲህ ሰምተው ያው ታውቀውም ይሆናል እና ያግዛሉ። ያለው challenge አብረው ለምሳሌ በሀገር ደረጃ አወቃቀሩ የ WR ኡ ቀጥታ ከሚኒስትሩ ጋር ያለው መስተጋብር በጣም close ነው። ከ EPHI ያለው በጣም close ነው። ስለዚህ ከዛ አኳያ visit ለማድረግ ለማጠናከር እንጂ fault finding ወይ ደግሞ ይሄን evaluate የማድረግ አይደለም። በመጀመሪያ UN partners በአጠቃላይ neutral ናቸው። እንኳን በአንድ ሀገር ክልልና እንትን evaluate ለማድረግ አገር ከሀገር ራሱ political implication ያለው የ fault finding አይደለም፣ አብሮ የመስራት ነው። እዚህ office ያለው እንደ ዓለም ጤና ድርጅት አብሮ ለማገዝ ነው። በኢትዮጵያ fail ያደረገ ነገር ካለም አብሮ responsibility shoulder ለማድረግ ነውና ስለዚህ ሲዞሩ ይሄ ነው የተባለውም እኔም ከውስጥ የሰማሁት በተለይ እየታገዝን ነው ግን በቂ አይደለም የሚል sense ነው ነግረውኛል። By the way እና ከዛ ከቢሮ አካባቢ ነግረውኛል። ይሄማ እኮ በዓለም እንደ ሙሉም በቂ አይደለም። ዝም ብለህ እንዲሁ ስታስበው resource limited ነችና ጤና ጥበቃም ወይ እዚህኛ ቢሮም እኮ ሁሉም ነገር የተትረፈረፈ አይደለም። የመጣው ነገር equity እና reasonable በሆነ distribute ነው የምታደርገው እና በሌላ አባባል ውስጥ ከሰማሁት በቂ አይደለም ከሚለው አኳያ ያው ዓለም ሞልቶ አያውቅም በሚለው እንውሰደው። ነገር ግን በ indirectly even ከቢሮ አካባቢም ይሄ አንዳንድ ጽንፈኛ እንግዲህ አክቲቪስት እንበለው የሚጽፈው ግን totally rhythm ኡ ስቶ ያው እንግዲህ በተለያየ በምናየው አሁን በሙያው ዘርፍ ሁኜ ከምነግረው ወጣ ብለን በምናየው እንትን ወደዛ ጥግ የሚይዝ ነገር እናያለን። እሱ አይደለም።
መገመት እንችላለን። አቶ ጌታነህ፣ እስኪ አሁን ለትግራይ ክልል እስኪ በግምት ያስቀምጡልኝ። በፋይናንስ ሊሆን ይችላል፣ በሎጂስቲክ ሊሆን ይችላል፣ እንደዚህ በቁሳቁስ ሊሆን ይችላል።
እስኪ ገምቱልኝ፣ በፌዴራል መንግስት supervision ስር ከሚያልፉ ነገሮች ምን ያህል ተጠቃሚ ነች ትግራይ?
ቅድም ያልኩት ነው። ልክ እንደ ሌላው ክልል እኩል ተጠቃሚ ነው። ሌላ ምንም የተለየ እንትን የለውም። ለምን ቅድም ያልኩት በኢትዮጵያ ጤና ስርዓት system አንድ አይነት ነች። ኮሮና ደግሞ በተለይ ኮሮና ላይ ሆኖ ደግሞ ልዩነት ይመጣል ብለን አንጠብቅ። በአጠቃላይ እኔ እንግዲህ ወረዳዎችም ሁሉም ነገርም አይቻለሁ። በተለያየ ጊዜም ያው ሄዳለሁ። ስለዚህ በምንም ተአምር እኛ preferential ወይ ደግሞ በጤና ላይ ቅድም ባልኩት calculation ሊኖር ይችላል ብለን መገመት አንችልም። አንድ ጤነኛ ሰው በተለይ በኮሮና አንዱን ትቶ አንዱን ላይ ለማዳላት እሳቤም አይኖረውም። በመጀመሪያ ኮሮና እንግዲህ ተያይዘህ ምክንያቱም እዛ ካልደገፍክ አንተ ቤት ነው የሚመጣው፣ ቤትህ ያንኳኳ አባልና በ normal ዝም ብለህ በሌላ ቀለል ባለ ቋንቋና border የለውም፣ ልዩነት የለውም። ቅድም የተባለው የ resource የአቅም limitation ይኖራል። Yes፣ እንኳን በእኛ በዓለም ደረጃ ያው እንግዲህ በዓለም ዝም ብለህ እንደ ዓለም ጤና ድርጅት እንኳን የሚባለው እንሰማለን አይደለ? ስለዚህ limitation ይኖራል። ሁሌ ቅድም ባልኩት ለምሳሌ አንድ ነገር እንደው እዛ ስመላለስ ስለነበር የኮማንድ ፖስት ምናምን በእግር መንገዱ እኔ አሁን መጀመሪያ ጤና ቢሮ እዚያ እያለሁ ከገጠር ወደ ከተማ ምናምን travel restrict ሲደረግ በአጠቃላይ እኔ ጤና ቢሮ ኃላፊዎችን ጨምሮ ወይ እዛ ያሉ ኮሚቴ no ይሄኛው travel ban እና lockdown ምናልባት የመጨረሻ magic bullet ናቸው። አቅምህ ሌላው existing system overwhelmed ይሆንና ይዋጥብህና ስለዚህ ሁሉም በቤትህ ይሄ በግማሽ ማሳፈር ወዘተ ምናምን ሳይሆን እዛ ነው የሚደረገው። አሁን አታውጁ። አሁን የጤና system ኡ ቅድም triaging ያልነው የቅኝት ስርዓቱ አጠቃላይ ባለሙያው ነው ማብቃት ያለብን ስል push ሳደርግ ነበር። እንግዲህ case ሳይኖር ማለት ነው። በአዲስ አበባም ያው እንግዲህ ገና ከ2 ወር በፊት ማለት ነው። እና ሌላ ስለዚህ ያ travel ban ተባለ። አሁን case ሲበዛ ግን አይተህ ከሆነ totally open ሆነ አይደለ? ስለዚህ ይሄ ከሳይንስ መታረቅ ነው ወይስ ከሳይንስ አለመታረቅ ነው የሚለው እንግዲህ ፍርዱ ለሌላ ሰው ነውና እንስጠውና I don't know overall ስናየው ጠቅለል አድርገን እኛ እንደ ሀገር እኔም መስሪያ ቤትን ወክዬ እንደ ባለሙያ በቅንነት ይሄን ነው የማምነው። በቃ basically ከሞያሌ እስከ ዛላምበሳ እንብለው አንድ case ለኢትዮጵያ እኩል ነች። በአጠቃላይ ወርዷ ቁመቷ በአጠቃላይ እኩል ነች። Implication ኗ ለሀገር ያላት አንድ ነው። National security ነች። ከዛ አኳያ አይተን ነው እሳት ያለበት ቦታ አብረን ተረባርበን የምናጠፋው የሚለው ነገር ብንወስድ ይሻላል።
አቶ ጌታነህ እግዚአብሔር ያክብርልኝ። በጣም የማመሰግነው ከሞላ ጎደል የምፈልገው መረጃ ሰጥተውኛል። እግዚአብሔር ይስጥልኝ። የተከበራችሁ ተመልካቾቻችን እንግዲህ አጠቃላይ ሂደቱን እንደተመለከታችሁት ነው። ከኛ የሚጠበቀው መረጃዎች ሚዛናዊ በሆነ መንገድ ህብረተሰቡ ጋር እንዲደርሱ ነው። እንግዲህ እንደሰማችሁት የኢትዮጵያ የህብረተሰብ ጤና አገልግሎት ምላሽ ወይም ደግሞ ቦታው ላይ ሄደው ስራውን ያከናወኑ የስራ ኃላፊ የነገሩንን በሰማችሁት መልኩ አስተናግደነዋል። እንግዲህ እዚህ ላይ ደግሞ ምናልባት የተለየ ምልከታ ሊኖር ይችል ይሆናል ከትግራይ ክልላዊ መንግስት። እንግዲህ ይህ ጉዳይ የሚመለከተው የክልሉ መንግስት ጤና ቢሮ ነው። የጤና ቢሮ ኃላፊው ዶክተር ሀጎስ ጎደፋይ ደውዬላቸው ነበር ከደቂቃዎች በፊት። አጭር የጽሁፍ መልእክትም ልኬላቸው ነበር። እንግዲህ ያው ጉዳዩን ዘርዝሬላቸዋለሁ፣ ምክንያቱም balance መደረግ ስላለበት እንደገና የግድ እነሱም ደግሞ ነገ ትክክለኛ ባልሆነ መንገድ ነው የተገለጽ ነው የሚል አይነት ነገር ሊነሳ ስለሚችል balance ለማድረግ እንዲረዳን የእሳቸውንም ሀሳብ ማካተት ቢቻል መልካም ነበር። እንግዲህ ዶክተር ሀጎስ ስብሰባ ላይ ሊሆኑ ይችላሉ ወይም በተለያየ ምክንያት መልስ አልሰጡንም። ወደፊት ደግሞ የሚሆነውን የምናገኘውን መረጃ ይዘን ወደ እናንተ እንመለሳለን። ለነበራችሁ ቆይታ በጣም ነው የምናመሰግነው። እግዚአብሔር ያክብርልን።